ሰላም፣ እንዴት ናችሁ? ውድ የዩቲዩብ subscriber ኦቼ፣ በያላችሁበት ሰላም፣ ጤና፣ ፍቅር ተመኘውላችሁ። ዛሬ የመጣሁት ለመሰላችሁ ለአዳዲስ YouTuber ኦች አንዳንድ ነገር ልነግራችሁና በዛው ደግሞ subscriber ኦችን ላመሰግናችሁ ነው። ዩቲዩብ ከ100,000 በላይ subscriber ሲኖር ይሄን ይሸልምሃል። በእናታችሁ በእናንተ ፊት ሳልከፍተው ተቻኩዬ ነው። ዩቲዩብ ይህን ሽልማት እንዲሸልማችሁ ከፈለጋችሁ apply ማድረግ አለባችሁ። በአሁኑ ሰዓት ከ100,000 በላይ subscriber ያላችሁ በጣም ብዙ YouTuber ኦች አላችሁ። ይህን ሽልማት እያገኛችሁ አይደለም። ለምን? Apply ስላላረጋችሁ ነው። እኔ 100,000 ካለፍኩ ወደ 4 ወር 5 ወር ገደማ ሆኖኛል። እስከ ዛሬ apply ስላላረኩ ነበር ያልተላከልኝ። አሁን ሰዎች apply አድርግ ብሎኝ apply አድርጌ ተሸልሜያለሁ። እናንተንም ዩቲዩብንም ከልብ አመሰግናለሁ።
አመሰግናለሁ፣ አመሰግናለሁ።
አሁን እግረ መንገዴን ትንሽ ቻናላችሁ እንዴት ማሳደግ እንዳለባችሁ እነግራችኋለሁ። በተለይ ደግሞ ለጀማሪዎች። አንደኛ፣ በየቻናሉና በየ comment ኡ ስር እየሄዳችሁ እርጉዝ ነኝ subscribe አድርጉኝ፣ አሞኛል እንዲሻለኝ ቤተሰብ እንሁን እየሄዳችሁ comment ኦችን አታጨናንቁ። አረ shame ነው እንዴ! ስራበት፣ ከሰራህበት ያድጋል። አንድም በልመና ያደገ የዩቲዩብ ቻናል የለም። እና ምን ልስራ? ብዙ አይነት ነገር መስራት ትችላላችሁ። ያልተነኩ ያልተዳሰሱ ነፍ አርዕስቶች አሉ። ግን ቻናል ስበረግዱ፣ ዩቲዩብ ቻናል ስበረግዱ ለምንድን ነው የምበረግዱት? ለብር ነው? ለብር ከሆነ ቁልጭ አድርጌ ልንገርህ፣ አክቲቪስቱን፣ አክቲቪስት ስል ደግሞ ጋጠወጥ አክቲቪስቱን ያኔ ትሸቅላለህ። አክቲቪስት መሆን አልፈልግም ግን በቻናሌ አሪፍ ብር መሸቀል እፈልጋለሁ ካልክ ደግሞ ስለ ሴክስ አውራ። ስለ ሴክስ ካወራ ትሸቅላለህ። በአሁኑ ሰዓት በ social media ያለው ህዝባችን፣ የምሬ ነው የምላችሁ፣ በፖለቲካ ወሬና በሴክስ ወሬ ፍቅር ተለክፏል። ብዙ ቻናሎችን ታዝቤያለሁ። ከታዘብኳቸው ቻናሎች ብዙ ብር የሚሰሩ ቻናሎች ምን አይነቶች መሰሉ? አንደኛ ፖለቲካ ነክ ወሬ የሚያወሩ ቻናሎች ናቸው። ሁለተኛ አክቲቪስቶች ናቸው። ሶስተኛ የሴክስ ወሬ የሚያወሩ ቻናሎች ናቸው። ከሶስቱ ሳትወጣ specially this is practical talk፣ ፖለቲካና ሴክስ ነክ ወሬ ካወራ ይህ ህዝብ ላጩን እያዝረከረከ ቁጭ ብሎ ነው የሚያዳምጠው። አንተ ያኔ ትሸቅላለህ። እነዚህ ሶስቱንም መሆን አልፈልግም ግን በቻናሌ አሁንም ብር መሸቀል እፈልጋለሁ ካልክ ምን መሆን አለብህ መሰለህ? ሀሜተኛ። የት ሀገር ስትታይ ብዙ ብር ታገኛለህ መሰለህ? አንደኛ አሜሪካ። አሜሪካ ያለው ህዝባችን በኢትዮጵያ ፖለቲካ ወሬ ሱስ ተለክፏል። እናንተ ፖለቲካ ላይ ወጥረህ ከሰራና ስለ ፖለቲካ ካወራ ወጥሮ ያያል። ያኔ ትሸቅላለህ። ሁለተኛ ሴክስ ነክ ወሬዎች ካወራህና ወይ ደግሞ ጥንድ ጥንድ ሆናችሁ ምሰሩ ካላችሁ አረብ ሀገር ያለው ኢትዮጵያዊ ወጥሮ ያያቸዋል። ሶስተኛ ኢትዮጵያ። ኢትዮጵያ ውስጥ ለሚታዩት ቪዲዮዎች አይከፈልህም፣ ነፃ ነው። ኢትዮጵያ ውስጥ ግን በብዛት መታየት ከፈለክ ምን አይነት ቪዲዮዎች መስራት አለብህ መሰለህ? በብዛት ኢትዮጵያ ውስጥ የሚታዩ ቪዲዮዎች ሀሜት ናቸው። ጥሩ ነገር ሰርተህ ጥሩ ገንዘብ የማግኘት እድልህ ግን ዝቅ ያለ ነው። ለምን መሰለህ? በአሁኑ ሰዓት social media ው ተጠቃሚ ህዝባችን ለጥሩ ነገር ጆሮ ክፍት አይደለም። ስለዚህ ዓላማ ብርና ብር ከሆነ ተሳዳቢ፣ ጋጠወጥ አክቲቪስት ወይ የሴክስ ወሬ ጋር ማተኮር አለብን። ከዚህ ውጪ ጥንድ ጥንድ ሆናችሁ ብትሰሩ ፍቅረኛሞች ካላችሁ አሪፍ ነው ብዬ አስባለሁ። ዜና ማንበብ የምትችሉ ደግሞ ዜና ብታነቡ በጣም አሪፍ ነው ብዬ አስባለሁ። ዜና ማንበብ የምትችሉ ዜና አንብቡ ስል ግን የሆነ ዘጊ ድምፅ ካለ አርፈህ ተቀመጥ። ዜና ለማንበብ ወይ እንደ ዛበሻ ወይ እንደ አለምነህ ዋሴ ወይ እንደ አቤል የወይኗ ልጅ አሪፍ ድምፅ ሊኖር ይገባል። ወይ ደግሞ ልክ እንደኔ፣ ለካ ራሴን ልክ እንደኔ ያልኩ አይባልም፣ ለካ ይቅርታ። በተጨማሪ ለአዳዲስ YouTuber ኦች አንድ ወሳኝ ነገር ልንገራችሁ። ለዩቲዩብ ቢዝነስ ቅመም የሆነ አንድ ወሳኝ ሰው አለ። Thumbnail ሲሰራ ሁሉ ጊዜ ፊት ለፊት እሱን ካረከው ደባሪም ቪዲዮ ሰራ፣ አሪፍም ቪዲዮ ሰራ፣ ዜናም አነበብክ፣ የምግብ ስራም ሰራ፣ ቪዲዮ ይታያል። ይህ ለዩቲዩብ ቢዝነስ ቅመም የሆነ ሰው ማን ነው? እንቆቅልሽ ነው። ማን ነው? ጀዋር መሐመድ። ውደዱትም ጥሉትም አያገባኝም፣ ግን አንድ እውነት አለ። ከላይ እስከ ታች ያለ YouTuber ሁሉም ጀዋርን ፊት ለፊት ላይ ብዙ ጊዜ ይለጥፉታል። ለምን መሰላችሁ? ጥላቶቹም ወዳጆቹም ሁሉ ጊዜ ስለሱ መስማት ይወዳሉ። እና ይገርመኛል ይህ ነገር።
ኢትዮጵያ out of Ethiopia, Oromia!
በዚህ አጋጣሚ ሜካፕ አስተማሪዎች፣ የፀጉር ስራ አስተማሪዎች፣ ምግብ አስተማሪዎች አትሸወዱ። በተለይ ምግብ አስተማሪዎች ብዙ ጊዜ እናንተ የምትታዩት አመት በዓል አመት በዓል ሲመጣ ብቻ ነው እና አትሸወዱ እያልኳችሁ ነው። ቪዲዮ ከሰራችሁ በኋላ thumbnail ኡ ፊት ለፊት የጀዋሩን አድርጉት። ከዛ አዳሜ በርግዶ ሲመጣ አንቺ ምግብ መስራትሽን ታስተምሪያለሽ። በ style ታየሽ ማለት አይደል? በዩቲዩብ ስንት ብር ይሰራል? እንደምትታይበት ቦታና እንደ እይታ ይለያያል።
መንገድ ላይ ስሄድ ብዙ ሰዎች የሚጠይቁኝ አንድ ጥያቄ አለ። መንገድ ላይ ብቻ አይደለም፣ ከኢትዮጵያ ሁሉ እየደወሉ የሚጠይቁኝ ጥያቄ ምንድን ነው? ዩቲዩብ ልበረግድ ነው፣ ስንት ይከፈለኛል? አንዱማ ትምህርቴን ሁሉ አቆምኩ አለ። አንዳንዱ የሚመስለው ምንድን ነው? ልክ ዩቲዩብ አንድ ቪዲዮ ሰራ ወዲያውኑ ቼክ የሚልኩለት ይመስላል። እንደዛ አይደለም፣ እንደዛ አይደለም። መጀመሪያ ትለፊያለሽ ትንሽ ማለት ነው። መጀመሪያ ደግሞ ብሩን አታስብ፣ ስራበት። ብሩ ቀስ ብሎ ይመጣል። በተጨማሪ ለአዳዲስ ዩቲዩበሮች አንድ የምነግራችሁ ነገር፣ ራሳችሁ አመናችሁበት ካልሆነ በቀር ሰው አዛችሁ በሰው ትዕዛዝ በፍጹም ቪዲዮ እንዳትሰራ። በተጨማሪ ለብር ብለህ በፍጹም ጋጦጥ እንዳትሆን፣ ለብር ብለህ እንደ አሮጊቶቹ ራስህን እንዳታሳንስ። ብር መጠቀሚያ እንጂ ህሊና ማስቀየሪያ አይደለም። ቻናል እያደገ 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 ሲመጣ ሰዎች ጎትተው ጎትተው የእነሱን ዓላማ በአንተ ቻናል ሊያስተላልፉ ደፋ ቀና ይላሉ። እንደዚህ አይነት ሰዎችን በፍጹም እንዳትሰማቸው። አንተ ያመንክበትን እንጂ እነሱ ያመኑበትን ነገር በፍጹም እንዳትሰራ። መስራት ከፈለገ የራሱን ቻናል በርግዶ የፈለገው ፖለቲካውን፣ ዓላማውን ምናምን ማካሄድ ይችላል። እንግዲህ ለአዳዲስ ዩቱበሮች በየቻናሉና በየ comment ኡ እየሄዳችሁ ሰው የምታስቸግሩ፣ እርጉዝ ነኝ subscriber አምሮኛል፣ ራሴ አሞኛል subscribe አድርጉኝ እያላችሁ የምታስቸግሩ አሪፍ ምክር እንደሰጠኋችሁ ተስፋ አደርጋለሁ። በአጠቃላይ ግን ይህን ቪዲዮ የሰራሁት እናንተንም ዩቲዩብንም አመሰግናለሁ ለማለት ነው። እራስቸው ደግሞ አዲሱ ቻናሌን subscribe አድርጉ ለማስታወስ ያህል ነው። እሱ ቻናልን ለመሰላችሁ የምጠቀምበት የእናንተ ጽሁፎች፣ የእናንተ ገጠመኞች የሚቀርብበት ነው። በጣም ብዙ ሰዎች በጣም አራሪፍ ገጠመኞች በቫይበር፣ በቴሌግራም፣ በዋትሳፕ ምናምን ትልኩልኛላችሁ። እነሱም በዛ አነባቸዋለሁ። ይህ ቻናል ደግሞ ከዚህ በኋላ ይዘቱ ይቀየራል። መጀመሪያ ይህን ቻናል ስከፍተው ብዙ ጊዜ ካያችሁት መጀመሪያ አካባቢ የምታዩን ከሆነ የተለያዩ በቃ entertainment፣ መዝናኛ ምናምን ነገር ነበር የሚሰራው። ሳላስበው እየሄደ እየሄደ ስለ አርቲስቶች ምናምን ነገር mood መያዝ፣ በቃ አስተሳሰባቸውን በጣም አንዳንድ ጊዜ foul ሲሰሩ በእነሱ ላይ አስተያየት እንሰጣለን። ብዙ ሰው ግን ሀሜት በዛበት እያሉ ነው። ሀሜት አይደለም፣ የሰው idea ላይ የራሴን idea በቃ የምቃወምበትን በአሪፉ ሳላስቀይማቸው ለመናገር ሞክራለሁ። በተረፈ ከዚህ በኋላ ዜናዎችን ነው ማነበው፣ በብዛት ዜናዎች፣ ጽሁፎችን፣ ሰዎች የጻፉትን ጽሁፍ በዚህ ቻናልም ማለት ነው። ያው እንደተለመደው ደግሞ አይነት ቪዲዮ ይሰራል። አበጃለሁ የሚለውን አቆመዋለሁ። ለምን? በጣም ምቀኛ ያለ የምሬ ነው። በቃ አንተን በሆነ በቃ strike ለማስመታት ደፋ ቀና በጣም የሚሉ ስላሉ እሱ ነገር አቆመዋለሁ። ከአሁን በኋላ ግን ማለት ነው ይዘቱ ይቀየራል። ዜናዎች ይነበባሉ፣ የእናንተ ጽሁፎችም አሉ። ያኛውን ቻናሌም subscribe አድርጉ። ስለተከታተላችሁን ከልብ አመሰግናለሁ። ምችት ድለት እንዲላችሁ ምኞቴ ነው። በሌላ ቪዲዮ እንገናኝ። ይመቻችሁ አቦ።